ሂክማ አብዱ ቻናል ተከታታዮቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬ የማሳያችሁ በለበላ የፍጡር አሰራር ነው ማለት ነው። ቀለል ያለ ነው። በቤታችሁ ሰርታችሁ መመገብ የምትችሉን ነገር ነው ማለት ነው። ያው ከኩዳር ነው የሚዘጋጀው። እዚህ ጋር ኩዝበራ አዘጋጅቻለሁኝ። እዚህ ጋር ደግሞ ድንች አለ። እዚህ ጋር ሽንኩርት አለ፣ እንቁላል፣ ኩስ አለ፣ ቃሪያ፣ ጥቅል ጎመንና ፍልፍል ሮሚ፣ ካሮት። እዚህ ጋር ደግሞ በቆሎ፣ የታሸገ በቆሎ አለኝ ማለት ነው። እዚህ ጋር ደግሞ ጨው አለኝ፣ ትንሽ ጨው ጨምርበታለሁኝ። እዚህ ጋር ደግሞ እንደምታዩት ዱቄት አለኝ ማለት ነው። እዚህ ጋር ማጂ የዶሮ መረቅ አለኝ ማለት ነው። ስለዚህ አሁን ያው እፈቀፍቀዋለሁኝ፣ እጀምራለሁ ማለት ነው። እሺ፣ ያው ፈቅፍቄ ጨርሼ ይሄንን ይመስላል ማለት ነው። ያው ይሄ ድንች ነው፣ ሽንኩርት፣ ጥቅል ጎመንና ኩዝበራ፣ ፍልፍል ሮሚ ወይም የፈረንጅ ቃሪያ ይባላል። ይሄ ኩሳ እና ካሮት ናቸው። ያው እነዚህ እንዳሉ ናቸው ማለት ነው። አሁን እቀላቀላለሁ ማለት ነው። ይሄ ድንች ነው። ይሄ ደግሞ ሽንኩርት ነው። ያው እንደምታዩት ቀለል ያለ ምግብ ነው። ጥሩ ነው፣ ለጤና ራሱ ይጠቅማል። በተለይ ለወፍራም ሴቶች ወይ ለወፍራም ወንዶች ጥሩ ነው። ይሄ አሸን እንትን ስለሆነ፣ ኩዳር አትክልት ስለሆነ ጥሩ ነው ማለት ነው። ስጋ ከመብላት እንደውም ይሄንን መብላት ይመረጣል ብዬ አስባለሁ። እንደራሴ እኔ በጣም ነው አትክልት ነገሮች የምወደው። እና ይሄ ኩሳ ነው። እንደዚህ አድርጋችሁ ቤት ባላችሁ ነገር ተጠቅማችሁ መመገብ ትችላላችሁ ማለት ነው። እንደዚህ ካሱር በኋላ ራሱ እንደዚህ ከሻይ ጋር ምናምን አዘጋጅታችሁ መመገብ ትችላላችሁ ማለት ነው። እሺ፣ ይሄ ማጂ ነው። የማጂ የዶሮ መረቅ እጨምርበታለሁ እንደዚህ እንደምታዩት እንቁላል ነው። እንቁላል፣ ሁለት እንቁላል ይበቃል። አንድም መጨመር ትችላላችሁ። ይሄ በቆሎ ነው፣ የታሸገ በቆሎ ነው ማለት ነው። ይህን ይመስላል። እስኪ ላቀላቅለው። ስታዩት ራሱ ከለሩ እንዴት ነው? አያምርም? በጣም ነው የሚያምረው። ጨው፣ ትንሽ ጨው ትጨምሩበታላችሁ። እና ውጭ ሀገር ያላችሁ ኩራት የሚባል ቅጠል አለ፣ ወይም የሽንኩርት ቅጠል መጨመር ትችላላችሁ ካለ ማለት ነው። ከሌለ ግዴታ አይደለም። ያው ቢጨመር ያጣፍጣል። እኔ ለጊዜው አልጨመርኩበትም ስላልፈለኩ ማለት ነው። እሺ፣ ዱቄት እጨምራለሁኝ። ያው እንዲያያይዝ ነው ዞሮ የተወሰነ ማለት ነው።
ያው እንደዚህ ሁሉንም ግብአቶች አዋህጃቸው ይሄን ይመስላል ማለት ነው። ይሄ ቫኒላ ይባላል። ምክንያቱም ለምንድን ነው የሚጠቅመው? ያኔ እንቁላል እንዳይሸት እንቁላል ስለጨመርኩበት ያኔ ሽታውን ደስ የሚል ሽታ እንዲኖረው ያደርጋል ማለት ነው። ትንሽ ነው የሚጨምሩበት። ይሄ ደግሞ baking powder ነው። ያኔ እንትን እንዳይል ምንድን ነው የሚባለው? ትንሽ እንዲነፋ ያኔ ፈታ እንዲል ያደርገዋል። በትንሽ ملعقة አንድ ብዙ ያልሞላ ከዛ እንደዚህ ሁሉንም እንደዚህ ታማስሉታላችሁ አንድ ላይ ማለት ነው። ይሄን ይመስላል። አሁን ያው እንደምታዩት ዘይቴን ጨምሬያለሁ ማለት ነው። ያው በዘይት ነው የሚጠበሰው። ዘይቴ እስከሚግል ድረስ ካፍታ ደቂቃ በኋላ እንገናኛለን ማለት ነው። እሺ፣ ያው እንደምታዩት ዘይቴ ግሏል ማለት ነው። ያው እንደዚህ እያደረጋችሁ ትጠብሳላችሁ ማለት ነው። አሸን አሁን ፍጡር እየደረሰ ስለሆነ እንደዚህ አድርጋችሁ ያው ዘይቱ ንጹህ መሆን አለበት። እኔ ንጹህ ዘይት ነው የጨመርኩት። ያው እንግዲህ በለበላ የምን በላ ነው ያመጣችብን ሂክማ እንዳትሉ፣ ያው ሁላችሁም ቤታችሁ ሞክራችሁ እንደምትቀምሱት ተስፋ አደርጋለሁ። እሺ፣ ያው እንደዚህ እየገለበጥኩት ነው ማለት ነው። እንደምታዩት በጣም ያምራል፣ ጣዕሙም ይጣፍጣል። በእውነት ነው የምላችሁ በጣም ይጣፍጣል። በረመዳን ብቻ ሳይሆን እንደዚህ ዝም ብላችሁ ባዘቦቱ ቀንም ሰርታችሁ መጠቀም ትችላላችሁ ከሻይ ጋር ማለት ነው። እቤት ባለ ነገር ቀለል ያለ ነገር እንደዚህ ሰርታችሁ ትጠቀማላችሁ ማለት ነው። ያው እንደዚህ ይመስላል ማለት ነው። አሁን በስሏል። እንደዚህ ዘይቱን ማንጠፍጠፍ አለባችሁ ማለት ነው። አሸን ዘይት አይመከርም፣ ጥሩ አይደለም። ይሄን ይመስላል፣ ያምራል በጣም። ያው ተመልካቾቼ እንግዲህ ጠብሼ ጨርሼ ይሄን ይመስላል ማለት ነው። እዩ ማሻአላ እንግዲህ ይሄን ይመስላል ማለት ነው። ምንም ነገር የለውም ማለት ነው። በጣም አሪፍ ነው፣ ውስጡ ምንም ነገር የለውም። እንደዚህ አድርጋችሁ መጠቀም ትችላላችሁ። እሺ ውድ ተመልካቾቼ፣ ያው እንግዲህ የዛሬው በለበላ ይሄን ይመስላል ማለት ነው። ያው ከኩዳር ነው እንደነገርኳችሁ የተዘጋጀው። ስለዚህ ያው ቤታችሁ ሁላችሁ ሞክራችሁ መቅመስ ምናምን ትችላላችሁ ማለት ነው። ያው እንግዲህ ከወደዳችሁት subscribe፣ share፣ like፣ comment አስተያየት ስጡኝ። ምክንያቱም የእናንተ አስተያየት ለእኔ ብርታት ይሆነኛል ማለት ነው። ስለዚህ ያው እንግዲህ Comment ስጡኝ፣ ምላሽ የፈጣን ይሆናል። በዛሬ ቪዲዮዬ ያው ልሰናበታችሁ ነው ማለት ነው። በጣም አመሰግናለሁኝ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።